ورحمة الله وبركاته። ውድና የተከበራችሁ የተደነቃችሁ የቻናል ቤተሰቦች ሰላም ያለው ብያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ውዶቼ ዛሬም ስመጣ እንግዲህ በአንዳንድ ጉዳዮችን እንግዲህ ለማስታረቅ እንሞክር። እንግዲህ ሶፊና ቶፊቅ እስካሁን ድረስ አብረው ያላየናቸው ስንት ቀናቶችን አስቆጥረናል፣ አይተናል። እንግዲህ ያያችሁ ነው ያየን ነው እና ሁላችንም እንግዲህ ሽምግልና እንሂድ ማለት ነው ወደ ቶፊቅና እህታችን ሶፊ። አዎ ትክክል። በእርግጥ ልጅ ቶፊቅ አጥፍቷል 100% ማለት ነው። ግን አሁን አንቺ እየተሳሳትሽ ነው። ሽምግልና መጥቶ አንዳንዴ እኛ ሴቶች በእርግጥ አንፈርድብሽም 100% በጭራሽ እኔ አልፈርድብሽም ወላሂ። ግን በቃ ለትዳራችን በቃ አሁን እሱ ተጸጽቷልና ይቅርታቸውን ብትቀበያቸው መልካም ነው ባይ ነኝ። ሆዳይ ባስሽ አይዞሽ። እኔ እንጃ ባህሪያችን አለ አይደለ ሴቶች። እኔ ወላሂ በጣም ልክ እንደሷ በቃ በጣም ነው እንባ የሚተናነቀኝ። በትንሽ ነገር ማስረዳት አልችልም። ወይ ዝምታ ነው የምመርጠው ወይም በቃ ጸጥ ያለ ቦታ ነው መሄድ የምፈልገው ማለት ነው። አይደለም በህይወት ጉዳይ እንደዚህ ማለት ነው። ትንሽ ነገር ገጥሞኝ ራሱን ያልችልም ወላሂ። እና አይዞሽ ሶፊ፣ ሆድ አይባስሽ። ልጅ ቶፊቅ እንግዲህ ይቅርታውን ተቀበዩ። ልጅ ቶፊቅ ይህን ነገር እንዳትደግሞ ያስከፋል። በትዳርህ ላይ ቀልድ ብታቆም መልካም ነው፣ ጥሩ አይደለም። ስደት ሁለታችሁ አይታችኋል። እኔ ወላሂ ከስደት በላይ ትምህርት ያለ አይመስለኝም ሀቂቃ። እና ለትዳራችሁ ዋጋ ሰጥታችሁ ያገኛችሁትን ህይወት ለምለም የሆነውን ህይወታችሁን ደስተኛ ሆናችሁ ብትኖሩ መልካም ነው። ሶፊ የሆኑ ስደት እንደገና ወጥተሽ እንግዲህ ያለው በጣም ከባድ ነው። ጥሩ ደረጃ እንድትደርሱ ተሳስባችሁ አብራችሁ ስትኖሩ ነው ዋናው የሚያምረው። እና አይዟችሁ በርቱ፣ እንድትታረቁ ሁላችንም እንግዲህ ዱዓ ጸሎቶችን አንለያቸው ማለት ነው። እና ጆን እና ጆሲ በጣም ነው በጣም መልካም ጓደኞች ናቸው። እና ለማስታረቅ ይሄን ያህል ጥረት አድርገዋል። ይሳካላቸው በሉ። Like ያደረጋችሁ ሀሳብ አስተያየታችሁን ዱዓ አድርጉላቸው። እሺ ውዶች።
ለኛ እንደዚህ ነው ምላሽ።
እኔ በቃ አልፈልግም፣ ደክሞኛል።
እንደዚህ እናገኝሻለን ብለን በታሪክ ያልገባንበት ቦታ አለ እንደኛ እንዲህ አበደ እኮ ልጅ እኮ አበደ ባንቺ። እኔ እንደሚወድሽ በስትክክል ቢሆን በጣም እንደሚወድሽ አወቅኩትኝ። በጣም በስትክክል እንደሚወድሽ አወቅኩትኝ። ያኔ አንቺ የጠፋሽ ጊዜ ነው። አንዳንዴ ማግኘት ያልመከረው ማጣት ያስተምረዋል የሚባል አባባል አለ። ገብቶሻል አይደለ?
ትክክል። እግዚአብሔር
በእጁ ስላለሽ ያኔ ምንም ላይመስለው ይችላል። የአንቺን ክፍተት ግን ስትሄጂ አየው። ገብቶሻል አይደለ? እኔ በጣም እንደሚያፈቅርሽና እንደሚወድሽ ያወቅኩት አንቺ የሽ ጊዜ ነው። በቃ እንኳን አይደለም ይሄ ነገር ይቅርና የሰው ልጅ እኮ 30 ዓመት 20 ዓመት እኮ ከሌላ ወልዶ እኮ አብሮ ይቅር ተባብሎ ይኖራል። እንኳን እናንተ ገና ብዙ ነገር የሚጠበቅባቸው አይነት ሰዎች ይቅር ማለት ታውቂያለሽ፣ ይቅርታ ማድረግ እኮ ትልቅ ነገር ነው።
ይቅርታ ማድረግ ታላቅነት ነው፣ ትልቅነት ነው አውቃለሁ። ገባህ? ግን ደግሞ እሱ ያደረገው ነገር ከዚህ ምንም አይተናነስም። እንደውም ልንገርህ አይደል፣ አሁን አሁን ሳስበው ማለት ነው፣ እኔ ሳስበው በእኔ ሞኝነት ነው እንጂ እስከ ዛሬ ድረስ ድሮ ራሱ prank እንሰራለን ብለው ሲነሱት የነበረው ፎቶግራፍ መልሼ በማየት ጭንቅላት ተመርዟል። እንደውም አሁን ሳስበው ልጁ ራሱ ማለት ነው የእሱ ነው የሚመስለኝ። እውነቴን ልንገርህ ማለት ነው የእሱ no የልጁ ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው እየተሰማኝ ያለው።
ኧረ በስመ አብ ሶፊ ተይ፣ እንደዚህ አይባልም። እንዴ ምን ሆነሽ ነው?
ክፉህን አልወድም የየው ገዳማይ እልፈት ይሁን የኔ የየው ገዳማይ በሕይወት እስካለው የየው ገዳማይ ሳይከደን አይኔ የየው ገዳማይ ልቤ አንተን አንተ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላም ሁኑልን። ያው ሰሞኑን ታውቃላችሁ ሁላችንም የረበሸን አንድ ነገር አለ። ያው እናንተንም እኛንም እንዲሁም በቃ በነገራችን ላይ የሆነ ነገር ሲበጠበጥ ሁሉም ነገር ነው በቃ መልክ የሚያጣውና ሰሞኑን ትንሽ በቃ ሰላም ያሳጣን ብዙ ነገሮች አሉ። ታውቃላችሁ የእነ ቶፊቅ እና የሶፊን ጉዳይና በቃ እኔ እንጃ ምን ማለት እንዳለብኝ ሁሉ አላውቅም። ግን ያው ሰሞኑን እንደተጨነቃችሁ እንደተጨነቅን ፈጣሪ አይቶ አይታችኋል። አክስቷ ቤት የሰራችው ቪዲዮ እና በጣም ነበር ደስ ያለን። የምሬ ነው የምላችሁ፣ ከምላችሁ በላይ በጣም ነው የተደሰትነው። እናንተም የት እንዳለች ስታውቁ still በቃ እዚህ እንዳለች አድራሻዋ ጠፍቶን ነበረ እንደምታውቁት፣ የት እንዳለች ስላወቅን በጣም ደስ ብሎናል። እንዲሁም የአክስቷን ስልክ አፈላልገን ምናምን እሷንም ለማውራት ችለን ነበረ። ያው ምላሹ ጥሩ አልነበረም ነበር መሰለኝ። ያው ምን እንዳለቻት ምን እንደተባለ ስላልሰማን እኛ የሰጡን ምላሽ ትንሽ ከበድ ቢልም ግን እኛ ተስፋ አልቆረጥንም። ምክንያቱም ያው የሰው ልጅ እንደምታውቁት ይሳሳታል፣ ብዙ ነገር አድርጓል፣ ተሳስቷል። ግን ደግሞ በቃ እንደዚህ እንዲለያዩ ደግሞ አንፈልግም። ምክንያቱም ፍቅራቸው በጣም ለሰው የሚያስቀና ስለነበር ማለት ነው። እና ባለፈው ደግሞ ታውቃላችሁ እኔ አልነበርኩም ነበር፣ ያው እንደነገርኳችሁ በእኔ ቻናል ለቅቅ ያለው ስራ ላይ ስለነበርኩኝ በቃ የቤተሰብ ጉዳይ ስለሆነብኝ ነው፣ የ family ስራ ስለነበረብኝ እነሱን ለማገናኘት አልቻልኩም ነበር። ከዚህ በኋላ ግን ያው ከዛሬ ጀምሮ በደንብ እነሱን የምናስታርቅበት means እንፈጥራለን ብዬ አስባለሁ። የምሬን ነው የምላችሁ። እኔ በጣም ብዙ ሰው አስታርቀኝ ምናምን እያሉኝ ነበር፣ ግን እነሱን በእጅ የያዝኩትን ነገር ትቼ ሌላ ሰው ጋር መሄድ ስላልፈለግኩኝ ነው። እነሱን ከፈጣሪ ጋር እንግዲህ የእነሱን መጨረሻ አይቼ ብዙ ሰዎችም ስላሉ ወደ እነሱ መሄድ ይሆናል ማለት ነው። ስለዚህ ዛሬ ዋና ዋና የመጣንበት ምክንያት አንደኛ ደስ ስላልን ነው። በቃ እሷ ያለችበትን ቦታ ማወቃችን ለእኛም ለቶፊቅም ትንሽ እረፍት ሰጥቶታል። ለእኛም ደስ ብሎናል፣ ለእናንተም ደስ እንዳላችሁ ተስፋ አደርጋለሁ። ግን የዛሬው ደግሞ more ደስ ያለን ጓደኛዋ ባለፈው ከመጣች እኔ ጋር እደውልላችኋለሁ ብላቸው ነበረ፣ ለእነሱ ማለት ነው። እኔ አልነበርኩም እንደነገርኳችሁ። So አሁን የምንገኘው እነሱ በራፍ ላይ ነው፣ ከጓደኛዋ ቤት በራፍ ላይ ማለት ነው። እና ምን እናደርጋለን? ሶፊ እዚህ ነች ተብላለች። እንደምንም ብለን ጓደኛዋ እንደጠራች መናገር የለብንም። ሶፊ እኛ እንደምንመጣ ምንም የምታውቀው ነገር የለም። ስለዚህ በቃ ጆም እንደምንም ብለህ አንተም እኔም እንደምንም ለምኜ ቢያንስ እንዲገናኙና ያለውን ነገር እንዲያወሩ በቃ discuss እንዲያደርጉበት ገብቷል። እሱን ያጠፋው ምንም አንድ ሁለት ጥያቄ የለውም። እናንተም ታውቃላችሁ፣ እኛ የምናውቀው ነው። ገብታችኋል። የማይደረግ ነገር አድርጓል። አዎ፣ ግን ደግሞ በቃ እሷ እና እሱ ተገናኝተው እርግጠኛ ነኝ ወደ መፍትሄ ይደርሳሉ። እና አሁን ያለን አማራጭ እሷን አስጠርተን እንግዲህ ያለውን ነገር በደንብ የምናወራ ይሆናል ማለት ነው። ጆይ፣ በቅድሚያ እንኳን ደስ ያለሽ። ያው ደስ ብሎሻል። በጣም ብዙ ለፍተሃል በነገራችን ላይ።
ያው በጣም የደከምኩት ያው ያለውን ነገር ታውቂው የለ።
አዎ፣ ከመጀመሪያው ጀምሮ።
ሰላም ቤተሰቦች፣ መጀመሪያ ሰላም ላችኋለሁ ሁላችሁንም። ያው እናንተም ባላችሁበት ሁኔታ ታውቃላችሁ፣ የተጨነቀም አለ የማይጨነቅም ሰውም አለ። ታውቃላችሁ ያላችሁበትን ሁኔታ፣ እኛም ያለንበትን ሁኔታ ታውቃላችሁ። በልጅ ቶፊቅና በሶፊያ መካከል ያለውን ነገር ሁላችንም በደንብ እንደተጨነቅነ ጠንቅቃችሁ ታውቃላችሁ። የማንሄድበት ቦታ እንደሌለ፣ የማንውልበት ቦታ እንደሌለ፣ በጣም ከባድ ሁኔታ ውስጥ እንዳለን ታውቃላችሁ። የልጅ ቶፊቅ ጉዳይ አሳሳቢ እንደሆነ ታውቃላችሁ ሁላችሁንም። እና ዛሬ ደስ የሚል ዜና አለ ብዬ አስባለሁ።
ሰላም ነው፣ እንዴት ነሽ? የገኒ ጓደኛ ሶፊያን ታውቂያታለሽ? መታለች እንዴ? እሷ እዚህ መታለች ብሎን ነበር። እሺ፣ ልጠሪ ትችያለሽ? እሺ። ዛሬ እንደምንም ብለህ ለማሳመን ሞክርሽ። እንደምንም ብለህ ማለት ነው።
ጥያቄ አለው።
አንተ ይሄ ነገር እንደ ቀልድ ዛሬ ነገ እየተባለ ብዙ ነገር እየተራዘመ
አመረሩብኝ በእናትህ። እኔ እንደዚህ ይሆናል ብዬ አላሰብኩም ጭራሽ። ሲጀመር ሁለቱ ባሉበት ጉዳይ እንደዚህ ይሆናል ብዬ አልጠበቅኩም። ሲጀመር በጣም ከባድ ነው።
አሁን ካሜራውን ስታይ እንዳይደብራት ካሜራ አለ ብለን መናገር አለብን። እሺ?
ካሜራ።
አማሪ በደንብ ያዦች ካሜራ። ሶፊ፣ ሶፊ፣
ሶፊ፣ ሶፊ።
ኧረ አንቺ እግዚአብሔርን በጣም የምትገርሚ ሰው ነሽ። አንቺ እንዴት እንደዚህ ታደርጊያለሽ? በስመ አብ። ደህና ነሽ? ሰላም ነው? እንዴት ነሽ? No፣ አይ ካሜራው ያለውን ነገር ስሚኝ፣ ካሜራው ያለውን ነገር ታውቂያለሽ። ብዙ የቶፊቅ ቤተሰቦች፣ የአንቺ ቤተሰቦች ተጨንቀዋልና ለእነሱ አንዳንድ no አንዳንድ ነገሮችን መናገር ስላለብኝ ነው። ጌታ ና ወደዛ እዛች ጋር ነው። ምን ሆነሽ ነው? ቆይ እንደዚህ ጠፋሽ?
በቀለ ድብርት።
የምን ድብርት?
አይ ደበረኝ በቃ አንዳንዴ።
አይደለም፣ የፈለገ ድብርት ቢሆን በአንቺ የምሬ ነው የምልሽ። እኔ አንድ የምነግራችሁ ነገር በአንቺና በቶፊክ ምክንያት ማለት ነው እኔና ጓደኞች ወይም ደግሞ ቤተሰቦች በዙሪያ ያሉ ሰዎች ብቻ አይደለም የተጨነቁት፣ በጣም በመቶ ሺህ የሚቆጠሩ ሰዎች comment ላይ አይተሽ ከሆነ በእውነት ነው የምልሽ ጌታን በጣም በቃ እኔን ራሱ still ቲክቶክ ላይ live ላይ ስገባ በጣም ብዙ ሰው እንዴ አራስ ታርቃቸው ምናምን እኔ ማለት ነው ነገሩ እንደዚህ ከራል ብዬ ስላላሰብኩኝ ነው። ገብቶሻል እንዴ? እኔ ሁለታችሁ በቃ የሆነ እንደዚህ ተገናኝታችሁ discuss አድርጋችሁበት በቃ አይ ከአንተ ይቅር ከእኔ ይቅር ተባብሎ የበፊት ፍቅራችሁን የምታስቀጥሉ ስለመሰለኝ ነው እንጂ እንደ እኔ live ራሱ መጫወት አልቻልኩም እኮ። Game ልጫወት ስገባ አራስ ታርቃችሁ እንጂ ጁ ምንድን ነው ቶፊክ እና የሶፊ ጉዳይ እንዴት ሆነ? ገብቶሻል? ይሄን ያክል ነው ብዙ ሰው ያስጨነቃችሁት። እና አንቺ ደግሞ ቢያንስ የእኛን ስልክ እንኳን አንስተሽ እኛን እዚህ ነው ያለሁት እንዳትጨነቁ ማለት አለብሽ። ገባሽ? ጓደኝነት ለመቼ ነው? እኛ እናንተ ቤት እየመጣን የምንጫወተው የምንሳሳቀው እኮ ያው ቤተሰብ ሁነናል ብለን ነው እንጂ አንቺ ዘወር ስትይ የራሳችሁ ጉዳይ ቢጨነቁ ምና እንደዛ የምትጨክኝብኝ መሰለኝ እኔ በበኩሌ ማለት ነው።
እኔ ደግሞ በተፈጥሮዬ ማለት ነው በቃ ሲከፋኝና ሲደብረኝ ከሰው ጋር ጭራሽ ማውራትም ሆነ ምንትን ማለት አልወድም። ለምን ለሰዎች ማስረዳት አልችልም። እንባዬ ነው ቶሎ የሚቀድመኝ። እንደዛ ስለሆነ ለዛ ነው ስልክ ባለማንሳቴ በጣም ይቅርታ።
እኔ እሱ እኮ ነው ቢያንስ አንስታ እንኳን
አንድና አንድ በመጀመሪያ ልነግርሽ የምፈልገው ነገር እንኳን በሰላም በጤና አገኘሽ።
በቃ እኔ የምፈልገው
Point እኔ ሰላም አይደለችም ናት አይደለችም። አሁን በዚህ አጋጣሚ የምነግርሽ ነገር የአንቺ ሰላም መሆን የጓደኛን የህይወት መትረፍ በቃ እኔ ለእኔ በቃ ማለት ሰው መሆን ይችላል ከዚህ በኋላ ብዬ ነው የማስበው። ለምን እንደሆነ ታውቂያለሽ? አንቺ በሌለሽበት ሰዓት የሆነ ነገር ሆነች፣ በእኔ ምክንያት እንደዚህ ሆነች እያለ ጸጸቱ ሊያብድ ነበር። አንቺ መገኘትሽ ለእኔ በቃ ትልቅ ትልቅና ትልቅ ደስታ ነው። ለምን እንደሆነ ታውቂያለሽ? እሱ አሁን ትልቅ ሰላም ነው የሚሰማው። እውነቱን የምነግርሽ ነገር ትልቅ የሆነ ሰላም ነው የሚሰማው። እንደዚህ እናገኝሻለን ብለን በታሪክ ያልገባንበት ቦታ አለ እንደኛ እንዲህ አበደ እኮ ልጅ እኮ አበደ በአንቺ። እኔ እንደሚወድሽ በስትክክል ቢሆን በጣም እንደሚወድሽ አወቅኩትኝ። በጣም በስትክክል እንደሚወድሽ አወቅኩትኝ። ያኔ አንቺ የጠፋሽ ልጅ ነው። አንዳንዴ ማግኘት ያልመከረው ማጣት ያስተምረዋል የሚባል አባባል አለ። ገብቶሻል አይደለ?
ትክክል። እግዚአብሔር
በእጁ ስላለሽ ያኔ ምንም ላይመስለው ይችላል። የአንቺን ክፍተት ግን ስትሄጂ አየው። ገብቶሻል አይደለ? እኔ በጣም እንደሚያፈቅርሽና እንደሚወድሽ ያወቅኩት አንቺ የሽ ጊዜ ነው። በቃ እውነቱን የምነግርሽ ነገር ማለት ነው። ዋናው ነገር ግን አንቺ በህይወት መኖርሽ ትልቅና ትልቅ ነገር፣ ትልቅና ትልቅ ነገር በህይወት መኖርሽ ነው። ገብቶሻል አይደለ? ለእሱ ትልቅ የመኖር ዋስትና ነው የአንቺ የህይወት መኖር። አብረሽ ስለመቀጠል ስላለመቀጠል ጉዳይ ሳይሆን ማለት ነው የአንቺ መኖር ትልቅ ነገር ነው።
No ሲጀመር
እኔ በጣም ደስ ብሎኛል ስላገኘሁሽ፣ ምክንያቱም ብዙ ቦታ ስለተንከራተትን ስለምናውቀው ብዬ ነው።
ልክ ነው።
በቃ አብረን ስለነበር ያን እሱ የነበረበት ሁኔታ ከስር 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 አብሬው ስለነበር እያንዳንዱ የሚሆናቸውን ነገሮች በጣም በብዙ አይነት መንገድ ከባድ ነበር። ሶፊ ያለው ነገር ትንሽ ከበድ ይላል። በቃ ይሄ ነው አልልሽም። እኔ በጣም ከባድ ነው። በጣም በጣም።
እና አሁንም ቢሆን
ስላገኘንሽ በጣም ደስ ብሎናል።
እኔም ስላገኘኋችሁ በጣም ደስ ብሎኛል። ስላስጨነኳችሁ ደግሞ በጣም ይቅርታ።
ኧረ
ኢንሻላህ ቤተሰቦች ለእኔ እንደ አንድ ቤተሰቦች ናችሁ።
እኮ እኔ እኮ እሱን ነው በቃ ገብቶሻል። እኛም ቤተሰብ ነን ብለን ግን እንዴት ሰው ደውል እንኳን ጆሲ እንዳትጨነቅ፣ ጆ እንዳትጨነቅ እንደና ነኝ። ይችን መልእክት ነበር ከአንቺ የምንፈልገው። ገብቶሻል።
ግን በቃ
ብትነግሪኝ እኮ የሆነ በቃ የሆነ አለ አይደለ? እሱም እኮ ብትነግሪኝ የሆነ ነገር እኮ እሱ የሆነ ነገር የሚሆንበት time ላይ ብትነግሪኝ እኮ ችግር የለውም። ሳንነግረው ነገሮችን እንትን ማድረግ እንችል ነበር። ነገር ግን እንደዚህ መጥፋት አንቺ በጣም እኮ ነው የሚያስጨንቀው። ልጁ ሊያብድ እኮ ሊያብድ በቃ ትንሽ እኮ ነው የቀረው። ያልፈለግሽ ቦታ አለ እንደ አንቺ ያልገባበት ቦታ አለ።
እንደውም ከአሁን በኋላ እንዳይፈልገኝ ሲጀመር እኔ ከአሁን በኋላ እንዳይፈልገኝ ደግሞ በቃ ልረፍበት። እኔ በጣም ደክሞኛል፣ የደከመኝ ልጅ ነኝ። ገባህ? ስለዚህ እኔ ያው ወደ ውጭ ሀገር process ጀምሬያለሁ። ከሱ ጋር ባለመሆን የወሰንኩትን ውሳኔ መቼም አልጸጸትበትም። ምክንያቱም በጣም ረጋ ብዬ በጣም እንትን ብዬ ነው የወሰንኩት በዚህ ውሳኔ። ያው እኔ የምመኝለት በቃ ሁሌም እስከ እናንተ እስከ ሙሉ ጓደኞቹ ደስተኛ ሆናችሁ ጥሩ የሆነ ህይወት እንድትኖር ነው የምፈልገው። ገባ?
ነው አይደለም? አንዳንዴ
አንድ የምነግርሽ ነገር ማለት ነው አንቺ ለእሱ ደስታ የምታስቢ ከሆነ የእውነት የምትወጂው የእሱን ደስታ የምትፈልጊ ከሆነ እሱ ደስተኛ የሚሆነው አንቺ ጋር ሲሆን ገብቶሻል። ይሄን ካሟላሽለት የምር የእሱን ደስታ ትፈልጊያለሽ ማለት ነው።
እንደዛ ይሆናል ብዬ እኮ እኔ ብዙ ነገር እኮ ነው ትቼ የመጣሁት ወደዚህ ወደ ኢትዮጵያ ስመጣ። እኔ በቃ ካሁን በኋላ እኔ እና እሱ መለያየት የሌለብን ሰዎች ነን። መለያየት የለብንም። ደስተኛ ሁነን ጥሩ ህይወት ለሰዎች ተምሳሌት የሚሆነውን ህይወት መምራት አለብን፣ መኖር አለብን። እሱም ካሁን በኋላ ብቻውን መሆን የለበትም። እኔም ካሁን በኋላ ብቻዬን መሆን የለብኝም። በስደት ላይ በቃ እሱ ሀገር ከገባ በኋላ ለ3 ዓመት ያህል ተራርቀን ኑረናል ብዬ ነው የመጣሁት። ግን እሱ ይሄ አልገባውም፣ ገባ አልገባውም። ስለዚህ ደግሜ ደግሞ ያን ነገር እንድደግሞ አልፈልግም። በራሴ እንዲጸጽተኝ የሚያደርገኝን ነገር መድገም አልፈልግም።
እኔ እኮ አንድ አሁን እኔ አሁን ገብቶሻል። እኔ ቶፊክ የሚሆን አንቺም ሁኝ ለእኔ ማለት ነው አንድ ናቸው። እሱም ጓደኛዬ ነው፣ አንቺም ጓደኛዬ ነሽ። አንድ የምነግርሽ ነገር ማለት ነው። ግን እኔ የምፈልገው ምንድን ነው አንቺና እሱ አንድ ላይ እንድትሆኑ ነው። ጥፋቱ ሙሉ ለሙሉ ማለት ነው። አንቺ አንድ ጥፋት የለብሽም። ቤተሰቦች ታውቃላችሁ፣ አንድ ጥፋት ሶፊ የለባትም። የምሬን ነው የምነግራችሁ። ምክንያቱም ያላሉትን የማይደረግ ነገር አድርጎ የመጣ እሱ ነው። ከባድ ጥፋት ያመጣብን እዚሁ ሁሉ ጦስ ውስጥ የከተተን እሱ ነው። ገብታችኋል? እሱም ሆኖ ግን አሁን በራሱ ራሱ ባጠፋው ጥፋት ራሱ እየተቀጣበት ነው ያለው። የምሬን ነው የምላችሁ። በጣም በጣም እኔ እንጃ፣ እኔ ቶፊክ እንደዚህ ሆኖ አይቼውም አላውቅም። ግን አንዳንዴ ደግሞ ይበለውም እላለሁ ስላናደደኝ ማለት ነው። ጓደኛዬ ቢሆንም አናዶኛል፣ የማይደረግ ነገር አድርጓል። So ይበለው የምልበትም ጊዜ አለ። ግን ደግሞ በቃ እንደዛ ሆኖ ሰው ደግሞ አንዳንዴ ደግሞ አልችልም። ገብቶሻል? እና አሁን የምፈልገው ምንድን ነው በቃ አንድ እድል ስጩ። እንደዚህ face to face ልክ እንደ ጆና እንደዚህ እንደቆማችሁት ከቶፊክ ጋር ተገናኝታችሁ ያለውን ነገር አውሩበት። በቃ።
ትክክል ነው። አንተ ያልከው ነገር ትክክል፣ ግን ጥፋተኛ መሆኑንም አለመሆኑንም ሁለታችሁ ተገናኝታችሁ መግለጽ የምትችሉት አይነት ነገር መግለጽ።
እኔ አላወራም
ነው እያልኩሽ ያለሁት ነገር ማለት ነው። አንቺ
በጣም ማለት ሲበዛ በጣም ራሴን ለማጋነን ሳይሆን በጣም ትዕግስተኛ ልጅ ነኝ። ግን ከመጣብኝ ደግሞ በቃ خلاص።
እኮ እኔ ዝሚን አሁን ይሄን ብሎ መወሰን አይቻልም። አንቺና እሱ በቤተሰብ አይደለም፣ ልጅ ለልጅ ተባብላችሁ አይደለም የተዳራችሁት የተጋባችሁት፣ እንደዛ አይደለም። ፍቅር አስተሳስሯችሁ አይደል አንድ የሆናችሁት። ስለ አንድነታችሁን ደግሞ መፍታት ያለባችሁ ከሰው ደረጃ ሳይደርስ፣ ሰው እንትን አስታርቀኝ እንደዚህ አድርገኝ ተብሎ ሳይሆን ራሳችሁ ተገናኝታችሁ መፍታት ያለባችሁን ነገር መፍታት መቻል አለባችሁ። ገብቶሻል አይደለ? ቢያንስ እንኳ የአንድ ቀን ክፉ መስራት ሆነ ክፉም ላይሰራም ይችላል። ግን የአንድ ቀን ክፋት መስራቱን አይደለም ማየት ያለብሽ። ጥሩ ነገሮችን አሳልፋችኋል ከዚህ በፊት። ጥሩ ነገሮች ከሰሩት መካከል እሱ አንዷን ፈልጊለት። እንኳን አይደለም ይሄ ነገር ይቅርና የሰው ልጅ እኮ 30 ዓመት 20 ዓመት እኮ ከሌላ ወልዶ እኮ አብሮ ይቅር ተባብሎ ይኖራል። እንኳን እናንተ ገና ብዙ ነገር የሚጠበቅባችሁ አይነት ሰዎች ይቅር ማለት ታውቂያለሽ፣ ይቅርታ ማለት እኮ ትልቅ ነገር ነው።
ይቅርታ ማለት ታላቅነት ነው፣ አውቃለሁ። ገባህ? ግን ደግሞ እሱ ያደረገው ነገር ከዚህ ምንም አይተናነስም። እንደውም ልንገርህ አይደል፣ አሁን አሁን ሳስበው ማለት ነው፣ እኔ ሳስበው በእኔ ሞኝነት ነው እንጂ እስከ ዛሬ ድረስ ድሮ ራሱ prank እንሰራለን ብለው ሲነሱት የነበረው ፎቶግራፍ መልሼ በማየት ጭንቅላቴ ተመርዟል። እንደውም አሁን ሳስበው ልጁ ራሱ ማለት ነው የእሱ ነው የሚመስለኝ። እውነቴን ልንገርህ ማለት ነው የእሱ no የልጁ ራሱ የእሷ ልጅ ራሱ የራሱ ልጅ ከውስጥ የተደበቀ ነገር እንዳለ ነው እየተሰማኝ ያለው።
ኧረ በስመ አብ ሶፊ ተይ፣ እንደዚህ አይባልም እንዴ! ምን ሆነሽ ነው እንዴ? ምንም ጓደኛ እሱም ጓደኛዬ ነው፣ አንቺም ጓደኛዬ ነሽ። እንደዚህ እንድታስቢ ግን አልፈልግም።
ቃላት ትናገሪ፣ ነገ ላይ ይቆጭሻል።
አይደለም፣ አይቆጭኝም። እኔ ልንገርህ፣ እኔ እስከ ዛሬ ድረስ ማለት ነው አይተዋል አይደል? መጀመሪያ ላይ prank ነው ብሎ እንደዛ ፎቶ ሲነሱ ብያለሁ።
ሶፊ፣ አንድ የምነግርሽ ነገር
በቃ በጣም ነው የማምነው፣ ለስራ ነው ብዬ ትቻለሁ። ገባህ? ግን እዛ ጋር ሄደው እንዴት ነው ባለትዳር የሆነ ሰው እንደዛ ይተቃቀፋል ስታስበው? እኔ እኮ ደደብ ልጅ እኮ አይደለሁም እኮ አይደለሁም። ገባህ? በንቀት በዝምታ እያለፍኩ ነው እንጂ እንደዛ አይደለም። ጓደኝነትም እኮ እኔም እኮ just friend ጓደኞች እኮ አሉኝ፣ ግን ከእነሱ ጋር እንደዛ አልዋዋንም። እኔ
አንቺና እሱ ነገ ጠዋት ላይ አብራችሁ የምትቀጥሉ አይነት ሰዎች ናቸው።
ኧረ ሶፊ፣ እኔ አሁን ግራ እያጋባች ነው እግዚአብሔርን። ጭራሽ የአንቺ አስተሳሰብ ደግሞ ወደ negative ነገር ወደ ሌላ ነገር ሂዷል።
እኔ በቃ አንዴ ጭንቅላቴ መርዞታል። እኔ ልጁ ራሱ የራሱ እንደሆነ ነው የምጠረጥረው ማለት ነው። ገባህ? ምንም ቢለኝ እንትን አለለም።
ኧረ በእናትሽ ስለምን ልጅ ነው የምታወሪው አንቺ? እንደዚህ
ወይኔ ፈጣሪ ጉዴ ፈላስ።
ስሚ፣ ልጅ የሚለው ነገር ችግር የለውም።
ተረጋጊ። አንቺ ምንድን
ልጅ የሚለው ነገር ማለት ነው።
የተጎዳው ነገር አይበቃውም እንዴ? ምን ሆነሽ ነው እንደዚህ የምትሆኚው?
ልጅ የሚለው ነገር ዲኤንኤ የሚባል ነገር ስላለ በዛ ተመርምሮ እርግጠኛ መሆን ከፈለግሽ ማለት ነው። ዲኤንኤ የሚባል የማን ልጅ እንደሆነ የምን ልጅ እንደሆነ የሚለይ የራሱ የሆነ መሳሪያ ስላለ በዛ ሄዳችሁ check ማስደረግ ትችላላችሁ። ይሄ የምትጠራጠሪ ከሆነ because ብትታረቁ ራሱ ይሄ ጥርጣሬ ያለብሽ አብራችሁ መኖር ይከብዳል።
ይበልጥ እኮ ከእኔ አንቺ ታውቂዋለሽ፣ አብረሽ ውለሻል።
ስለማውቀው ነው ይሄን ያህል ዓመት እኔ የጠበቅኩት። ገባህ?
እንደሚያደርግ አውቀዋለሁ። ለሰው respect ያለው ሰው እኮ ነው እሱ። አንቺ
እኔ ልንገርህ ማነው አዳምጠኝ። እኔ በህይወቴ ጓደኛ ነው መጠየቅ ትችላለህ። ከ12ቶቹ ሰዎች ጋር ፎቶ ሴቶች ጋር ሲነሳ በህይወቴ አንድ ቀን ጠይቄው አላውቅም። የማልጠይቅበት ምክንያት ስለማምነው ነው። ገባ? እስከ ዛሬ ድረስ ስንት ዓመት በሙሉ የጠበቅኩት ስለማምነው ነው። ገባ? አሁን ግን አይኔ እያየ ነው።
አይደል? አሁን በመሀላችሁ እኮ ስለተፈጠረ ነገር እኮ ነው። አሁን በመሀላችሁ የሆነ ነገር ስለተፈጠረ ሰይጣኑ እንደዚህ እንዲያስወራሽ የሚያደርግሽ። ቢያንስ እኮ በመሀልሽ ክፍተት ሲፈጠር እኮ ራስሽን የማዳመጥ ጊዜ ሲኖርሽ ተረጋግተሽ ነገሮችን ተረጋግተሽ እንትን ማለት ትችይ ነበር፣ ማሰብ ትችይ ነበር። ይናፍቅሻል፣ ብዙ ነገር አለ። የሰው ልጅ ያጋጥማል እኮ ይጣላል ማንም
እኔ ልንገርህ በህይወቴ እንደሱ የምወደው ሰው አልነበረኝም። ግን አንዴ ደግሞ በጣም ወደ ያን ሰው ደግሞ በአንተ ላይ የሆነ ነገር ካደረገ በጣም ነው የሚያስጠላው።
ፍቅር እኮ ይቅር ባይ ነው። ይቅር ባይ ነው ፍቅር።
ይቅር ይቅር ባይ
በ normal እኮ እንደዚህ ቀለል አድርግሽ የምትይው ነገር ቅድም እኮ ነግሬሻለሁኝ። ቤተሰብ ለቤተሰብ ልጅ ለልጅ የተባላችሁ አይደል የተጋባችሁ ተዋዳችሁ ነው አይደል? አብራችሁ
ተዋደድን
ያ ነገር ካለ ደግሞ እንደዛ ብለሽ ደግሞ በአንድ የተስፋ የምትቆርጭበት ምንም አይነት መንገድ የለም።
ተጋባን አብረን ነው።
ሌላ የጀመርሽው ህይወት አለሽ። የጀመርሽው ህይወት ከሌለ ታዲያ ይቅር ለማለት እንዴት ይከብድሻል ይሄ ነገር?
አይደለም አንተ እስኪ በራስ ቦታ ላይ
እኔ እኮ እንዲህ ስሜታዊ ሆኜ እኮ የምናገርሽ እኮ ልጁ የሚውልበትን ሁኔታ ያለበትን ሁኔታ ስለማውቅ ነው። ነገሮችን እንደ control ማታደርጊ
አንተ ደግሞ እኔ ያለሁበትን ሁኔታ የእሱን ብቻ ይዘህ ለጓደኛ አንተ የምትል ምክንያቱም እኔ ያሳለፍኩትን ነገር አንተ ስላላየህ
አውቃለሁ። ተጎድተሻል። ቢያንስ ፊት ለፊት ተገናኝታችሁ አንድ ያውሩ። ከዛ በኋላ መወሰን የምትፈልጊውን ውሳኔ ወስኚ፣ እሱ መወሰን የሚፈልጊውን ውሳኔ ወስኚ።
እኔ በቃ ወሰንኩ።
ስማኝ ስማኝ፣ በቃ አሁን ጆይ፣ በቃ አሁን መጨቃጨቁ አስፈላጊ ነገር አይደለም። እኛም እኔ አሁን አንቺም አንቺነቴን ያው ከተገናኘን ስለቆየን አንደኛ ስላገኘሁሽ ደስ ብሎኛል፣ ሁለተኛ ደግሞ እሱ ጋር ተገናኝታችሁ አንድ ድል እንድታወሩ ብቻ ነው የምፈልገው። እንግዲህ እኔን የምትወጂኝና እሱንም የምትወጂው ከሆነ ጓደኝነታችን የምታከብሪ ከሆነ ይሄ ምላሽ ስጭንና እንትን እንበል። ምክንያቱም እኔም አሁን ስራ ሰዓት እየደረሰብኝ ስለሆነ family እየደወሉ ስለሆነ ወደዛ መሄድ ስላለብኝ ሶፊ ካላስቸገርኩሽ የዚህ ምሳሌ ብትነግሪን ለእሱም ብናሳውቀው።
ትልቁ ነገር ምንድን ነው? ትልቁ ነገር በሰላም ማግኘታችን ለእኛ ትልቅ እረፍት ነው። ምክንያቱም እሱ እየተጨነቀ ያለበት ነገር ምንድን ነው?
እንደዚህ እንደውለት እንደው ይምጣና እንደውለት አሁን።
ኧረ በእናትህ ላላ ብለህ ይኸውልህ እኔ አክብራችሁ ልንገርህ በእናትህ
ይምጣ ጌታ ደውልለት።
ኧረ በእናትህ አንተ እኔ ስልክን ነው የምሰብረው ጆ እንዳትደውል።
ምን ችግር አለ? ደውልለት እና ይምጣ። አቦ ሶፊ በእናትሽ ይህን ነገር ናት አካብድ።
እኔ ስልክን ሰብረዋለሁ ወላሂ።
እሺ አልደውልም፣ ልቀቂው። እሺ።
አስገባ ስልክ በቃ አክብራችሁ ስለመጣችሁ
ደውል፣ እግዚአብሔር ደውልላት አይደለም ደውልለት።
ሰውዬ ኧረ በእናትህ
እስኪ ሶፊ ምን ሆነሽ ነው? ድርቅ አትበይ።
ስልክህን እንዳልሰብረው እሺ፣ ስልክ እንዳትሰብረኝ። ያማን ይኸው አክብራችሁ ስለመጣችሁ አመሰግናለሁ። በቃ ከፈለጋችሁ ውጡ። እኔ ማንም ሰው እንዲፈልግ አልፈልግም ከአሁን በኋላ ክብር
ኧረ ለእኛ እንደዚህ ነው ምላሽ፣ ለእኛ እንደዚህ ነው ምላሽ።
እኔ በቃ አልፈልግም፣ ደክሞኛል። እኔ በቃ አሁን የጀመርኩት process አለኝ፣ ወደዛ መሄድና
እኔ ደግሞ አንድ የምጠረጠረው ነገር ልንገርሽ፣ የጀመርሽው process ሳይሆን የጀመርሽው ሌላ ነገር አለሽ። በቃ ከዚህ ውጭ ምንም የለም። በአንዴ በተስፋ የሚያስቆርጥሽ ነገር ምንም የለማ። የእሱ ሁኔታ አንቺ ስለማታውቂ ሶፊ አብረሽ ስንት ነገር አሳድረሽ የለ እንዴ? በአንዴ ተስፋ የምትቆርጭበት ነገር እንደዚህ ነው።
ሰው ስለመጣችሁ ደስ ብሎኛል። መጨቃጨቅ ሰውንም ማስቀየምም አልፈልግም።
እሺ እሺ እንትን አትይም
እኔ
ሶፊ ስሚ፣ አይ ቁም ነገር አንዴ ያው በእናትሽ ለሚስት እሺ ተረጋጊ። ቆይ
ደከመኝ። እኔ በቃ እኔ ሁለተኛ ስለሱ ጉዳይ ማውራት አልፈልግም። ገባህ? ማውራት አልፈልግም።
እሺ ችግር የለውም። ሌላ በቃ እኔ አሁን ምንም ማለት አልችልም። አመሰግናለሁ ስላገኘሁሽ በጣም ደስ ብሎኛል። እሺ እዚህ ነው የምታድሪው ዛሬ?
አዎ ዛሬ እዚህ ነኝ።
በቃ እሺ፣ በቃ thank you። እሺ ቻው። ጥሩ ስላልሆነ መሰለኝ እኔ ያው እኛን መረዳት ያለብን ገብቷል። ካለችበት ሁኔታ አንጻር ምንም ብትለን እኛ በእሷ ላይ አንቀየም። ልክ ናት። ብቻ ያለው ነገር እንደምታዩት ነው። ግን ችግር የለውም። እግዚአብሔርን ምንም ጣጣ የለውም። በእርግጠኝነት እናስታርቃቸዋለን። በእርግጠኝነት ነው የምነግራችሁ። በቃ ለማንኛውም
ያያታርን እንዲህ ብላ እንደገባች ያስቆርጥ ነገር ነው ያናዳል።
ችግር
በእናትህ እኔ ቢያንስ ማለት የተንከራተትነውን ነገር እኮ ነው የሚያየው።
ችግር
እኔ በጓደኛዬ ብዙ ነገር አይቻለሁ። ገብቶሃል አይደለ? እሱ የሆነ ነገር እንዳይሆን እያልኩኝ
ችግር የለውም። አሁንም ቢሆን ስማ፣ ጓደኛንም ብዙ መስዋዕትነት መክፈል ይጠበቅብሃል። መክፈል
እየነገርኳት እንዴት ትገባለች እንደዛ? በእናትህ በጣም እኮ ነው የሚያናድድ።
አንዳንዴ ደግሞ በእሷ ቦታ ሆነንም ማየት አለብን።
የእሷ ቦታ ነው ቋቋል ሳልረዳው ቀርቼ አይደለም። ነገር ግን መቻል አለባት።
እኛ ስማኝ
እኛን ማክበር መቻል አለባት። በስርዓት እያወራናት ነው። በስርዓት ማክበር መቻል አለባት።
የጓደኛችንን ብቻ ማየት የለብንም። ገብቷል። እሷም ለእኛ ጓደኛችን እሱም ያለበት ሁኔታ እናውቃለን። ልክ ነው። እሷም ደግሞ ያለችበት ሁኔታ በጣም መጥፎ ስለሆነ ነው። ትንሽ ቀን በቃ ትንሽ ቀን እንታገሳት። ዛሬ ያለውን ነገር አይታችኋል። ነገ ደግሞ በእርግጠኝነት ሁሉ ነገር መልካም ይሆናል። ቤተሰቦቻችን እንወዳቸዋለን፣ እናከብራቸዋለን።
ለማንኛውም ሁላችሁንም ጸሎታችሁ ያስፈልገናል። አደራችሁን በቃ ማለት ያለንበት ሁኔታ ጭንቅ ላይ ስለሆነ ጸሎታችሁ ያስፈልገናል። ሁላችሁም በጸሎታችሁ እርዱን።
ዱዓ አድርጉልን።